ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ወሎየዋ YouTube channel ተከታታዮች፣ ውድ የሀገሬ ልጆች፣ ውድ ጓደኞቼ፣ በያላችሁበት የአላህ سبحانه وتعالى እዝነት ራህመት አይለያችሁ፣ ሀገራችንን ኢትዮጵያን ሰላም ያርግልን በማለት ዛሬ እንግዲህ በአዳዲስ ቪዲዮ በአዲስ አጀንዳ ወደ እናንተ ብቅ ብያለሁ። በመሰረቱ በእንደዚህ አይነት ጉዳይ ብዙም እኔ አልሳተፍም፣ ሰርቼም አላቅም። ዛሬ ግን እየባሰ መጣ። እስኪ ምንድን ነው ዛሬ እኔ የሚሰማኝንም ስሜት መግለጥ አለብኝ። እንዲሁም ደግሞ አፍቅረው ለእኔ ቢጤዎች ላፈቀሩ፣ እንዲሁም ደግሞ አፍቅረው ላጡ፣ ለተጎዱ አንዳንድ በግጥም መልክ ይገባቸዋል ብዬ ባሰብኩት መንገድ አዘጋጅቻለሁ ማለት ነው። ይህም እንግዲህ እንደሚታወቀው አብዛኛው ሰው በ social media ፍቅር አፍቅሯል። ከነሱ መካከል አንዱ አፍቃሪ እኔም ሆኜ እገኛለሁ ማለት ነው። ያው በሚዲያ ላይ ለማውጣት እንግዲህ ያው ተገድጃለሁ ማለት ነው። አብዛኛውን ጊዜ እኔ ስለምስቅ ላታምኑ ትችላላችሁ። እና ለኩል ያህል እስኪ መጀመሪያ ማለት ያለብኝን ነገር ወደ ማለት የልግባ ማለት ነው። ያው እንደሚታወቀው ብርሃን ሚዲያ አብርሽን የቀራውን እንዳፈቀረች ይታወቅ ነበረ። ነገር ግን ሆኖም አልተሳካም። በመጨረሻ እንደማይሆንም እንደማይሳካም ስታቀው፣ አብርሽ የቄራው እንደማይሆና ስታቅ ወደ ወንድምነት አዙረዋል ማለት ነው። ብርሽ ሚዲያ፣ ብርሃን ሚዲያ ማለት ነው። ያው ብርሽ ሲቆማጠል መሆኑ ይገባችኋል ብዬ ተስፋ አደርጋለሁኝ። እናም ትናንትና በወንድማችን በሙቢ ቤት እንግዳ ነበረችና ስሰማ በጣም የከፋኝና ያዘንኩበት ምክንያት አለ። ሴቶች ደግሞ ባካችሁን እንዴ ስታፈቅሩ ያልተያዙትን አይታችሁ አፍቅሯ እንዴ! እኛ እኮ ወይት እናኖራቸው ያፈቅርናቸውን እንዴ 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 እንዴ! አረ የኔም ላይ ቂጥ ያለቻለ ብለዋል። እንዴ የኔ እንኳን እንዴ አደጋ አለው። የኔን እንዳታው ተጠንቀቁ ብያቸዋለሁ። ተወዲሁ እጅ አልሰጥም እኔ ማለት እንዴ ፍቅር መስዋዕት ነው ሲባል አልሰማችሁም እንዴ? ለዚህማ አታስቡት አታስቡት፣ የኔ ማለት ነው። የኔ የገባው ነው። ለማንኛውም ከኔ ውጭ እንደማያይ ደግሞ like አድርገዋለሁ። ከኔ ውጭ አያይ ቤኒ ማለት ነው። እና እባካችሁ ተምትጎዱ ሴቶች የኔን እንዳታው ማለት ነው። ይሄ ለእናንተ መልእክቴ ነው። ምክንያቱም ለምን እንደዚህ እንዳልኩ ገብታችኋል። ብርሃን ሚዲያ አብርሽን አፍቅራ አብርሽን አፈቀርኩ ስትል መቅዲ ተብዬዋ ደግሞ አብርሽን አፍቅሬያለሁ ብላ መጣች። ለዛም ብርሃንና መቅዲ መካከል እንግዲህ እንደምታዩት ሁለት ሴት አንድ ወንድ አፈቀሩ። ነገር ግን አብርሽ በመጨረሻ ሁኔታ ላይ ያው እንግዲህ ያለውን ሁኔታ አስረድታለች። እየሰማችሁ ሂዳችሁ ስሙት፣ ያልሰማችሁ የሰማችሁትም ሰምታችሁታም በሙቪ ቤት ማለት ነው። እጅ ሰጥታለች ማለት ነው አብርሽ እና ወደ ሴት ወደ ወንድምነቷ ቀይረዋለች። እንግዲህ እንደሚታወቀው ግን ለምን የሚለውን ይከፋኝና እንዴት አብርሽ ሲፈቀር እንዴት ፍቅሯን አልተቀበለም የሚለው አንገበገበኝ። የእውነት ነው የምላችሁ ማለት ነው። ለምን ምን ተፈጥሮ ነው? ለምን ነው ያልተቀበላት? ከልቧ ከንጹህ ፍቅሯ ከንጹህ አንደበቷ ያፈቀረችውን ሴት ለምን አልተቀበላትም የሚለው አሳዘነኝና መቅዲ ተብዬዋ ደግሞ በቃ ከኔ ጋ ነው ትናንትና ማለት ነው እንግዲህ ተጠርታ ሙቪ ቤት በቃ ከኔ ጋ ነው አብርሽ ከኔ ጋ ስለሆነ ምንም አይደለም ማለት እንዲ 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 ብርሃንስ ብትሆን እንዴ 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 አልኩኝና በጣም ተናደድኩ። ከሚገርማችሁ ነገር እና ዛሬ ለምንድን ነው ቆይ ማንማ ይሄን ነገር ለብርሃን ሚዲያ ግጥሜን እኔ ልክ ለብርሃን ሚዲያ ጋብዛትና ይህን ግጥም ለአብርሽ እንድትጋብዘው ፈለግኩኝና ግጥም አዘጋጀሁላት ማለት ነው ለብርሃን ሚዲያ። ብርሃን ሚዲያ ለአብርሽ የምታቀርብለት ግጥም፣ አብርሽ ደግሞ ይህን ግጥም ሰምተህ ልብ ብለህ እንደምትሰማው አልጠራጠርም ማለት ነው። አብርሽ ማለት ያው እንደምታውቁት የስደተኞች ወዳጅ ነው ማለት ነው። ለስደተኞች ደራሽ ነው። ነገር ግን እንዴት ብርሃን ሚዲያ በፍቅር እንደዛ ስትሆን እንዴት እንደጨከነ አላቅም። የሴቶችን በአባሽ ነው ይባላል። እንዴት ብርሽ ታዳ ስታለቅስ የብርሽ ሴት እንባ አይደለም እንዴ? አፍቅራ ለዛውም እሱ በሚችለው ነገር እንዴ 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 በጣም አስከፍቶኛል። እውነት ነው የምላችሁና ያው እንግዲህ ይሄ ነገር አለ። እስኪ ደግሞ መቅዲ ተብዬዋ ያዝልቅልሽ ብለናል ማለት ነው። እናየዋለን። መቅዲ ተብዬዋ ለብርሃን እንግዲህ ያው የተሻለ ህይወት እንደምታገኝ እንመኛለን ማለት ነው። በመቀጠል የኒው ደግሞ ማለት ነው የኒውንም አንዲቱ አፈቀርኩት ብላ ስትል ልበል ወይስ ቆይ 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 ተምታታብኝ መሰል። እንዴ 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 ሀሊ ተረጋጊ። እንዲህ መሆንማ የለብሽም፣ መረጋጋት አለብሽ። በደንብ ተረጋጊ፣ በደንብ አስቢበትና ይሄን ነገር ታወሪዋለሽ ማለት ነው። ከመቀጠል የኔው ደግሞ ማለት ነው በነገራችን ላይ አደንቃለሁና አፈቅራለሁ ይለያያሉ አይደለም? በቃ ማድነቅ ብቻ ተሆነ አድንቁት፣ ግን አፈቅራለሁ የሚለውን ካመጣችሁ ጦርነቱ ተነሳ በሉት። ጦርነቱ ጦርነቱ ሲጀመር የኔ ሌላ ያይም እንዴ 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 ምን ልታስለምዱት ነው ደግሞ? የማይቻል ነገር ነው። እሱ ከእሷ ውጭ የሚል ይመስለኛል። ያው አልነገረኝም፣ ግን እወቁት፣ ረክዙበት ማለት ነው። አልነገረኝም እስካሁን ድረስ ያው አልነገረኝም። እኔ ግን የኔ የገባው ይመስላል ሳየው ማለት ነው። ዝም ብዬ ሳየው እንደዚህ ስረዳው የገባው በቃ ከኔ ውጭ የማይፈልግ ምናምን በቃ ኧረ እንደው በሰልፍ ራሱ ከዚህ እስከዛ ድረስ እስከ የት ልበላችሁ እንዴ? ለማንኛውም ወደ ቁም ነገር ወሬ አላብዛባችሁና ዛሬ እንግዲህ ግጥም ያዘጋጀሁት ለኔ አፍቃሪ የኔ አፍቃሪ ነው እኔ የማፈቅረው ለማለት ነው እንጂ እሱ አፍቅሮኛ እንደሱ ግን እንዴት ነው የምታውቁ? ባካችሁ አድርሱና ለማንኛውም መልሱን አምጡልኝ ማለት ነው። ያፈቅረኛል አያፈቅረኝም የሚለውን ጠይቃችሁ ቶሎ ጠይቅ። ያው ታውቁታላችሁ መቼም ብዬ ነው ስም ለመጥቀስ ታውቁታላችሁ። ነገ ደግሞ በቪዲዮ እመጣላችኋለሁ ማለት ነው። ምክንያቱም እሱ ደግሞ እኮ ችግሩ የኔ ማለት ነው እንዳትወጪ እንዴ ምነካሽ የሚል ይመስለኛል። እና በቃ ለማንኛውም ይሄንን አድርሱለትና ግጥሙ ስለሚገባው እሱ ራሱ ይገባዋል ማለት ነው። ግጥሙ ወደ እሱ እንደሚሄድ ያስታውቃልና ሲገባው በቃ መጥተሽ በቪዲዮ ንገሪ ካለኝ ያው የማቀርብለትና የማደርስለት ይሆናል ማለት ነው። ለማንኛውም ለእኔ አፍቃሪ ለተባለውና ለብርሃን ሚዲያ ግጥም አዘጋጅቻለሁ ማለት ነው። ብርሃን ሚዲያ ይሄን የምጋብዝሽን ግጥም ለአብርሽ ለቄራው ወስደሽ አድርሽለት ማለት ነው። ምክንያቱም ይህን ግጥም መስማት አለበት። የሆነ ጊዜ አንቺን እንደሚፈልግ አልጠራጠርም። የሆነ ጊዜ ወደ አንቺ እንደሚመጣ አልጠራጠርም እና ያን ሰዓት ይህን ግጥም እንዳስታውስ አድርጊው ማለት ነው። ይህን ይመስላል። የኔው ደግሞ ይህን ግጥም ሰምተክ አርዋ ምንም ሌላ ነገር ትጠብቃለህ ብዬ አላስብም። ሴቶችዬ ተጠንቀቁ። ለማንኛውም ግጥሜን መስረቅ ምናምን ግጥሜን ሰርቃችሁ ለፍቅረኛችሁ እንዳትገጥሙ ተናግሬያለሁ። እንዴ ይሄ ለኔ ብቻ ነው የሚገልጠው፣ ለኔ ብቻ ነው የሚሆነው። የሌላ ሰው እንዲጋራው አልፈልግም ማለት ነው። የኔ ለየት ማለት አለበት። ገብቷችኋል ብዬ አስባለሁኝ። ለማንኛውም ወደ ግጥሙ ልሄድ። መጀመሪያ የምገጥመው የብርሃን ሚዲያ ለእሷ ብዬ የገጠምኩላትን ይሆናል ማለት ነው። እሷ ለአብርሽ እንድትገጥምለት የፈለግኩት ነው ማለት ነው። ገብቷችኋል? የኔው ደግሞ ይቀጥላል ማለት ነው። ከዛ commentator ኦች ምን እንደምትሉ ምን እንደሚያስከትል እናንተ ደግሞ በሀሳባችሁ ትነግሩናላችሁ ማለት ነው። ያው ይህን ይመስላል እንግዲህ አልቀረም ይፋ መውጣቱ። እስከ ዛሬ አልናገርም ብዬ ብዙ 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 ቻልኩኝ፣ ግን አሁንም አሁንም መናገር አልፈለኩም ነበረ፣ እንደዚህ ማውጣትም አልፈለኩም ነበረ። ነገር ግን እንደ ሴቱ ተደራቢ ሲሆን አስፈራራይ ስላችሁ ድንድንድን እኔ እኮ ወደዚህ እንኳን ይሄ ነገር ወዴት እየሄደ ነው እንዴ? ሴቱ በቃ የተያዘውንም ያልተያዘውንም አፈቀርኩ ማለት ከመጣ የኔን አይተውት ቢሆንስ የሚለው ስጋት አሳደረብኝ። ገባችሁ? ስለዚህ ግልጥ ባድርገው አሪፍ ነው፣ የተሻለ ነው። ግልጥ ቢሆን ኑሮ ምናልባት እኔም ፈርተው ሊተውልኝ ይችላሉ በሚለው ያው ዛሬ ከእናንተ ፊት ግልጥ ላደርገው መጣሁ ማለት ነው። እና መጨረሻ ላይ ስሙን ግልጽ ማደርግ ይሆናል ማለት ነው። ለማንኛውም የኔን አደንቀዋለሁ ወይም ደግሞ አፈቅረዋለሁ የሚለው ይለያያል አይደለም?
አደንቀዋለሁ ያልሽው ልጅ ነገ አፈቅረዋለሁ እንዳትይ ተጠንቀቂ። እንዴ እንዴ እንዴ! እኔ በሱ አልደራደርም። እውነቱን ነው የምላችሁ፣ እውነቱን። እኔ አብዛኛውን ጊዜ ስቃለሁ፣ እጫወታለሁ፣ ግን በሱ ድርድር አላውቅም። ለማንኛውም ወደ ብርሃን ሚዲያ ወደ ገጠምኩላት ግጥም ልሄድ ማለት ነው። ልብ ብላችሁ አዳምጡ። ብርሃን ሚዲያ ይህንን ግጥም ወስደሽ ለአብርሽ እንድታደርሽለት እፈልጋለሁ። ምክንያቱም አብርሽ ይህን ግጥም ሁልጊዜም ሰምቶ ማስታወስ መቻል አለበት። ዛሬ ያንቺን ፍቅር ገፍቶ ነገ ደግሞ ሊከጅል ስለሚችል ማለት ነው። እሺ ወደ ግጥሜ። ግጥሜ ምን ይላል? ርቄ ሄጃለሁ ይላል ማለት ነው። ብርሃን ሚዲያ እንግዲህ ልብ ብለሽ ሰምተሽ እንደምታደርሽው አልጠራጠርም ማለት ነው። ርቄ ሄጃለሁ ተይኝ ካልከኝማ ከህይወትህ ልውጣ፣ ካስደሰተህማ ንጋት ሲተካበት ምሽቱ ይለቃል። አንተን መከተሌ ህመም ከሆነብህ ከደጅህ አልደርስም፣ ከደጅህ አልደርስም ያለም ከደጅህ አልደርስም በስምህ ምያለሁ። ቁም ነገር ፈልጌ ከጎንህ ብጠጋ ምርጫዬ ባደርግህ ልወዳጅ ካንተጋ፣ ከፍታ ላይ ቁሜ አይኖችህ ካላዩኝ፣ ፍቅሬ ካነሰብህ ልብህ ካልፈለገኝ፣ ጭንቀት ከሆነብህ ያጠበቀህ ክንዴ፣ አንተን ካስደሰተህ ርቆ መሄዴ፣ ፍቅርህን ብዬ እንጂ ከአንገቴ ዝቅ ያልኩት፣ ቀና ማለትማ አንገቴስ መች ጠፍቶት። ርቄ ሄጃለሁ ጨክኖልኝ ልቤ፣ ሲበቃህ በቅቶኛል ባንተ መንገብገቤ፣ በኋላ ግን ውዴ ጨለማው ጨለመ በኋላ ግን ውዴ ጨለመው ነግቶ ሲገባህ መውደዴ፣ የተጓዝኩት መንገድ ቀርቶ ነው ውዴ፣ ቆርጦ ነው ውዴ፣ ፈልጌ ፈልጌ አጣሁህ ሁሉ አንተም አትፈልገኝ እኔን የያዘኩት ጎዳና ውስብስብ ነው ውሉ። ፍቅር ነህ እያልኩኝ ስመሰክር ኑሬ ሁነኝ ስልህ እምቢ አልክ የህይወት አጋሬ፣ ግን አንተ ስትሄድ ሰመረ ትዳሬ ይላል ማለት ነው። ግን አንተ ስትሄድ ሰመረ ትዳሬ። አብርሽ ይሄ እንግዲህ ልብ ብለህ እንደምሰማው ባለሙሉ ተስፋ ነኝ ማለት ነው። ምክንያቱም እንግዲህ ብርሃን ሚዲያ አብርሽ በምትለምነው ሰዓት አብርሽ እንደማይሆናት ነግሯታል ማለት ነው። ያው እንግዲህ ፍቅሩን ካልተቀበለ፣ መውደዴ ካልገባህ ያው ልኸርኩልህ ልቆረጠልኝ ልቤ ብላ ጥላው ሄዳለች። ምንም ማድረግ አይቻልም። አብርሽና መቅዲ ያዝልቅላችሁ ብለናል ማለት ነው። ይሄ ነው ይሏችኋል። እንዴ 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 አስቡ ወንዶች ማለት ነው። ለፍቅር ስትጠየቁ ሴቶች ዝቅ ሲሉላችሁ፣ ሴቶች ሲንበረከኩላችሁ እንደዛ ማድረግ ሰበብ ምናምን መፈለግ የለባችሁ። እንዴ እናንተ እኮ ስትፈልጉ እኛን እጃችሁ ታረጉናላችሁ አይደል እንዴ? ስለዚህ ተጠንቀቁ ማለት ነው ወንዶች። አርዋ እንዴ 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 አበዛችሁት እኮ። ለማንኛውም አብርሽ ሚዲያ ይሄንን ለአብርሽ የቄራው ጋብዡ፣ ብርሃን ሚዲያ ማለት ነው። ብርሃን ሚዲያ ለአብርሽ ጋብዡ ማለት ነው። ያው ቆርጦልሽ እንደሄድሽና ከሱ ከህይወትሽ ስታስወጪው ትዳርሽ ይሰምራል፣ ምንም አይሆንም ስልሽ ምንም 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 አይሆንም እንዳትጠራጠሪ ማለት ነው። እሺ አሁን ወዴት ነው እንግዲህ ጉዞ ወዴት ይሏችኋል። ጉዞ ወደ ሀሊ፣ ወደ ሀሊ። አርዋ የኔውማ የገባው ይመስላል። የኔው አይጠራጠርም። ገና ግጥሙን ሲሰማው ራሱ ማለት ነው እንዴ ሀሊ የምን ነክቶች ነው ደግሞ እንዴ ወዴት፣ አረ ወዴት ወዴት እንደሚል አልጠራጠርም ማለት ነው። ለማንኛውም ቆይ ማን ነው ብላችሁ እንደዚህ ሰፍ አትበሉ። ልነግራችሁ አይደል እንዴ? ምን አጣደፋችሁ? ተረጋጉ፣ ተረጋጉ። መጀመሪያ መረጋጋት ያስፈልጋል። ስለዚህ ተረጋጉ። መጀመሪያ እሱ ይግባው። እንዴ ገና እኮ ለሱ እንኳን አልነገርኩትም። እናንተ ቆይ ማን ነው ማን ነው ማን ነው? ዝግ በሉ። የረጋ ነገር ቅቤ ይወጣዋል ሲባል አሰማችሁም? ይገባዋል፣ እሱ በራሱ ይገባዋል። እንዴ እናንተ ቆይ ቆይ ሽምግልና ገና ሳልካችሁ ልትሄዱ ነው እንዴ? አረ ተረጋጉ፣ አረጋጉት commentator ኦች። እንዴ ረጋ በሉና ቀስ ብላችሁ የሚመከር ካላችሁ ምከሩኝ፣ የማይመከር ካላችሁ ደግሞ ያው እንግዲህ ምን ታደርጉታላችሁ? ፎንቃ ነው አይደለም? ፍቅር ነው የሚባለው፣ ፎንቃ ፎንቃ ይመስለኛል። እና አደንቅሃለሁና አፈቅርሃለሁ ይለያያል አይለያይም? ለ commentator ኦች ማለት ነው። ይሄን ጥያቄ እንግዲህ ለምን መሰላችሁ ይሄን ያልኩት? የኔውን ማለት ነው፣ የኔውን ስንት አመት ሙሉ አፍኔ የያዝኩትን የኔውን ማለት ነው፣ የኔውን ትናንትና ውይ አደንቅሃለሁ ሲሉ አልሰማሁም መሰላችሁ? አቤት እንዴት እንዴት ይሄ አይዋጥልኝም፣ የማይሆን ነገር ነው ማለት ነው። እና ለማንኛውም የኔው ማለት ነው፣ የኔው ደግሞ ግጥሙ አድርሱለት፣ የምር ማለት ነው። Share አድርጋችሁ አድርሱለት። በቅርብ ቀን ይህን ግጥም ሰምቶ በግጥም መልክ ይመልስልኝ፣ ይገባኛል ማለት ነው። ይገባኛል። እኔ የኔው ደግሞ እውነት ለመናገር አቤት ግጥሙ፣ አቤት ሳቁ አይንጣባችሁ ስላችሁ ወይኔ መጠለፊ ያሳዝናል። ለማንኛውም እስኪ ወደ እኔ ለገጠምክለት ልሂድና ግጥሙን ላሰማችሁና እመለሳለሁ ማለት ነው። ምን ይላል መሰላችሁ ግጥሙ? ወደ ግጥሜ ስወስዳችሁ ማለት ነው። ግጥሙ ምን ይላል መሰላችሁ? ድንቅ አርጎ ነውና አምላክ የሰራህ፣ በምን ቃል ሰይሜህ ምን ብዬ ልጥራህ? ማረከኝ ቆመናህ ገዛኝ አንደበትህ፣ ንጉሴ ልበልህ ልሁን እመቤትህ። ንገስ በልቤ ምስጋና ላቀርብ ከእግርህ ስር ቀርቤ፣ ንገስ እንድትኖር ከፍ በል በልቤ፣ ጌትነት ሳውጅ ከፍ አርገክ ልቤ፣ ከማንም ከምንም የሆንከው የቅርቤ፣ ላንተ ተሸንፏል ለዘላለም ልቤ፣ ምኞቴም ምሻቴም ይሄው ነው ግቤ። ፍቅርህንም ሳየው ከሩቅ ተራራ ነው፣ መጣህልኝ ብዬስ ብከተልህ ምነው? ተቀበለኝ እንጂ መቅረቴም አይበጂ፣ አለሁኝ ሳስቼ በፍቅርህ ከስቼ፣ ነይ በለኝ የኔ ውድ በናፍቆት ሳልነድ፣ ነይ በለኝ የኔ ውድ በናፍቆት ሳልነድ። አቤት ይሄ ለእኔ የተገጠመለት ነው። እውነት እውነት አድርሱልኝ ማለት ነው። ይሄ እንዳይቀርብኝ እውነት ነው የምላችሁ። በቃ ይሄን ግጥም ራሱ ስንት ቀን አልሜው መሰላችሁ እየገጠምኩለት ማለት ነው። ወድጀህ ወደኸኝ ዝናው ካልተሰማ ውሻም ሊጥ ይደፋል ለአንዳንድ ቀንማ ይላል። እና ምን መሰላችሁ ይሄ ነገር በቃ እኔ ይሄንን እንድትደርስልኝ እሱ ጋር ፈልጋለሁ ማለት ነው። እና ፍቅር አያል ነው፣ ምንም ማድረግ አይቻልም። አንድ ሰው ካፈቀረ አፈቀረ ነው ማለት ነው። ገብቷችኋላ? ስለዚህ ተፈቅራችሁም ቢላላችሁም ያው እንግዲህ ለብርሃን ሚዲያ የገጠምኩትን ግጥም መውሰድ ትችላላችሁ። ወስዳችሁ እምቢ ላላችሁ ሰዎች ጋብዟቸው ማለት ነው። ምክንያቱም ዛሬ ፍቅራችሁን እምቢ ብሎ ገፍቶ የሄደው ሰው ነገ ጧት ከጅሏችሁ ይመጣል። ዋናው ነገር እናንተ በስኬታችሁ ላይ አተኩሩ ማለት ነው። ፍቅር አያል ነው። ፍቅር ማለት መፈቀር መታደል ነው። ማፍቀርም እንደዛው መታደል ነው ለገባው ሰውና እንግዲህ የኔ አፍቃሪ ይህን ግጥም ሰምተህ ምን እንደምትል አላቅም። ስምን ልጥቀስ ወይስ ምን ትላላችሁ? በ comment ላይ ለዛሬ ስሙ ይቆያችሁ አይደለም መሰላችሁ? ስሙ ይቆያችሁና አይ ሀሊ ስሙን ጥቀሽው አንድ አይ ሀሊ አይ ሀሊ በቪዲዮ ወጥተሽ ፍቅርሽን ብትንትን ብለሽ ግለጽለት ካላችሁኝ እኔ የተመልካቾችን ሞራል ለማሟላትና ፍቅሬ ደግሞ እሱ እራሱ ያውቃል፣ መቼም ያውቃል ብዬ ደኔ የሚሰማኝ ይሰማሃል። እርግጠኛ እንደ ያውቃል ያውቃል ያውቃል። ለማንኛውም commentator ኦች ስሙን ግለጭ በምትሉ ከሆነ ገልጠዋለሁ ማለት ነው። እንዴ ይፋ ውጩ በሉኛ። እንዴ ታፍነሽ ሙች እንደማትሉኝ መቼም አልጠራጠርም። እውነት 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 እንደዛ እንደማትሉኝ አውቃለሁ። ምክንያቱም ያው እንግዲህ አንድ ሰው ከወደደ ወደደ ነው። ይህን ግጥም ደግሞ እንዴት እሱ ሳይሰማው ይህ ግጥም የት ሊቀር ነው ታዲያ? ሮ ሮ ሮ የእውነት ስንት ስንት ሌሊት ለፍቼ ነው የገጠምኩት። ለብርሃን ሚዲያ ራሱ ትናንትና በጣም ስለተናደድኩኝ ደግሞ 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 ሲቀጥል ማለት ነው እመለስልሻለሁ ነገ ማለት ነው። ነገ እመለሳለሁ። ማን ነበርሽ? መቅዲ ተብዬዋ ማለት ነው። መቅዲ ተብዬዋ እስኪ እንግዲህ የአንቺና የአብርሽን ፍቅር ለማየት ነገ አንድ ቪዲዮ እሰራለሁ ማለት ነው። ነገ ይጠብቁ ቪዲዮውን። ሲቀጥል ሌላኛው ደግሞ አንድ ደግሞ ላውጣ ወይስ ልተወው አላቅም ማለት ነው። አለኩል ያህል አንድ ደግሞ በአንዱ በጣም የምወዳት የማከብራት ጓደኛዬ ይለፍ በቃ ነገ ነገ ይመጣል። እውነት ነገ ከኔ ጋር ብር ይገልጠዋለሁ ማለት ነው። እና ነገ ይጠብቁኝ።
ምን መሰላችሁ ልገልጥላትና ልነግርላት ነበረ፣ ግን አልተሳካም። ለማንኛውም ነገ በቃ እንግዲህ commentator ኦች ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። በግጥም መልክ የኔንም አድርሱለት ማለት ነው። እሱ ራሱ ይገባዋል። እናንተ ብቻ share ማድረግ ነው የሚጠበቅባችሁ። እሱ ራሱ ግጥሙን ለማን እንደሆነ ስለሚገባው ስም መግለጥ ካስፈለገ ተመልካቾችን ማወቅ እንፈልጋለን። ማን ነው ይህን ሰው ስሙን ግለጩ፣ እንደዚህ እህታችንን ያንገላታው፣ ይህን አይነት ግጥም ያስገጠመሽ የምትሉ ካላችሁ በ comment ስር አሳውቁኝ። እኔ ለተመልካቾች የማልሆነው ነገር የለም። ፍርጥርጥ አድርጌ ነው የማወጣላችሁ ነገ ማለት ነው። ብቻ እናንተ መኮመታችሁን አትርሱላችኋለሁኝ። ለዛሬ ግን እዚህ ላይ ይብቃኝ። ምክንያቱም በአንድ ቀን ዱቅ ታደረግኩት እንዴ faint ቢበላስ ልጁ እንዴ አስባችሁታል? Faint ቢበላስ እንዴ! እኔ በጣም ነው የምወደው፣ በጣም ነው የማዝንለት፣ በጣም ነው የምሳሳለት እና አጋጣሚ ድንገት ዱብዳ ሲመጣበት እንዳይደነግጥና faint እንዳይበላ ለሱ በማሰብና ለ commentator ኦች እንዴ መቼ ጀምራ ነው ሀሊ ይሄን ሰው ያፈቀረችው ብላችሁ ቆኦ እንዳትሉ ለዛ ነው ማለት ነው ስሙን ያቆየሁት። ለማንኛውም በ comment ኣችሁ አሳውቁኝ፣ ግለጩ ካላችሁ እገልጠዋለሁ ማለት ነው። ምንም አትጠራጠሩ። በቪዲዮ ወጥተሽ ግለጩ ካላችሁ በቪዲዮ ወጥቼ ገልጠዋለሁ። አይ ቪዲዮ ሳትወጭ እንደዚህ ሆነሽ ግለጩ እና ከዛ በኋላ ደግሞ ትወጫለሽ ካላችሁኝ እኔ እናንተን ለማክበር ቃላችሁን ወደ ኋላ አልልም ማለት ነውና ግን ተይው እንዳትሉኝ እንዴ። አብዛኛዎቹ commentator ኦች ተይው እንደ ፍቅር አይተውም እንዴ አስቡበት። ይሄን ስትሉኝ መጀመሪያ ከመጣፋችሁ በፊት comment አስቡ እንዴ። ቆይ እናንተ ምንድነው ይሄን ነገር ተይው ማለት እንዴ? ራሳችሁ ላድርጋችሁ አስቡ መጀመሪያ። እንዴ ይሄ ነገር እኔ ላይ ቢሆንስ ተይው ብንላት አሁን እንደፈለገ መተው እንደፈለገ መያዝ ትችላለች። እንዴ እንዴ የተጻፈ ነገር አይሰረዝም። ወረቀት ላይ አሁን ለምሳሌ በእርሳስ ከሆነ ታጠፉታላችሁ። የኔ ግን በእስክሪብቶ ነው የተጻፈው ማለት ነው። ገባችኋ? ስለዚህ በእርሳስ የሆነ ነገር በላፒስ ታጠፉታላችሁ። ይሄ በእስክሪብቶ የሆነ ነገር አይጠፋም ወረቀቱ ካልተቀደደ በስተቀር። ስለዚህ አስቡበት። ተይ ሀሊማ ተይው ምናምን ምናምን ኦሮ የማይታሰብ ነገር ነው እላችኋለሁ። ለማንኛውም ውድ ሀገሬ ልጆች ሀገራችን ኢትዮጵያን ሰላም ያርግልን። ሁላችንም ሰላም ብያለሁ ማለት ነው። Like share በማድረግ ለብርሃን ሚዲያ አድርሱላት፣ የምር ማለት ነው። ለብርሃን ሚዲያ አድርሱላት፣ ለኔ ተብዬውም አድርሱለት። የኔ ተብዬውን አደንቅሃለሁ ምናምን የምትሉ ተጠንቀቁ ብያለሁኝ። ለዛሬ እዚህ ላይ ይበቃል ማለት ነው። ሌላ አንድ ግጥም ልጨምርለት እንደ ማን ልበለው በሞቴ ተው፣ ይበቃዋል፣ ይበቃዋል። እንዴ ልጁ ነቅሎ እንዲሄድ ነው እንዳያሰብኩት። ይበቃዋል። Bye bye ብያቸዋለሁ። አይ ምንድን ነበር ላቸው ያሰብኩት? በቃ ይበቃን። እዚህ ላይ comment ኦች አሳውቁኝ። ከዛም በኋላ በሌላ ቪዲዮ እስከምንመለስ ነገ በቪዲዮ መጥቼ ፍቅሬን ብትንትና አድርጌ እስከነስሙ ግለጭ ካላችሁ እስከምገልጥ ድረስ ሰላም ሁኑልኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።